እኔ በጣም ነው የምወድህ። እስካሁንም ድረስ እኮ ያልነገርኩህ አንተ ሮማን እንደምትወዳት ስለምትናገር ነው እንጂ እኔ በጣም ነው የምወድህ።
ማፈሪያ!
እንዴ ምን አደረግኩኝ? ባፈቀርኩ
ምን አጠፋሁት? ያደረግሽው ነገር ታውቂያለሽ። ሮማን እንደማፈቅራት እያወቅሽ እንዴት?
እስኪ ተመልከት፣ ከኔና ከሷ ማን ነው ቆንጆ?
እኔ ስለ ቁንጅና አላወራሁም። አስተሳሰብሽን ለውጭ ሩታ።
እሺ ግን አሹ፣ እኔ አላሳዝንህ?
እያወቅሽ ላደረግሽው ነገር።
አሹ ትዕግስቴን አታስጨርሰኝ። አሁኑኑ ንገረኝ።
ምን ልንገርሽ ሩታ?
ትወደኛለህ አትወደኝም?
እንዴት ያለ ጥያቄ ነው ሩታ? እኔ ከእህትነት የዘለለ ምንም ነገር አስቤሽ አላውቅም። ምን አይነት ቀልድ ነው የምትቀልጂው?
ቀልድ አይደለም አሹ፣ እኔ በጣም ነው የምወደህ። አብረኝ ማትሆን ከሆነ ደግሞ ራሴን አጠፋለሁ።
ኧረ ስለፈጠረሽ አንቺ ልጅ ምን ነክቶሻል? እንዴ? እኔ እኮ ነኝ አሹ እኮ ነኝ፣ ተመሳስዬብሽ እንዳይሆን።
አንተን ያፈቀርኩ አሹ። እሺ በለኝና በፍቅር አብረን እንብረር። ሁሉን ነገር እርሳውና ከኔ ጋር ሁን አሹ።
መቼም አላደርገውም ሩታ። ልፊ ሲልሽ እንጂ እኔ ከሮማን ውጭ ሴት ሴት መስላ አትታየኝም ሩታ።
ይህን ያህል?
አዎ።
በቃ መልስ ይሄ ነው?
አዎ ሩታ፣ እኔ ሮማኔ ለዘላለም የኔ ሆና ማየት ነው የምፈልገው። ሌላ ሰው ያፈቀረ ሰው ይቅርብሽ፣ ከባድ ነው ሩታ።
አይደል አሹ?
አዎ ሩታ፣ ቪዲዮ ከሆነ ለዚህ የዳረገሽ እሱም ጥንቅር ብሎ መቅረት ይችላል።
እኔ በጭራሽ አንተን ማጣት አልፈልግም።
ኧረ ሰው እንዳይሰማሽ ሩታ።
ሁሉም ሰው መስማት ይችላል አሹ። እኔ ከአንተ ውጭ መኖር አልችልም። በቃ እወድሃለሁ። ፍቅሬ ልትቀበል ይገባል። ያቺ ሮማን የምትባለው ልጅ ተዋትና ከኔ ጋር ሁን። በቃ ምን እያደረክ ነው?
አንቺ የኔ ሮማኔ ከማንም ሴት ብበልጥ እንጂ አታንሽም። እሺ ሮማኔ በዚህ ልክ ስትናገሪያት እንዳልሰማሽ።
ምን አይነቱ ፋራ ነህ?
አይ ሩታ፣ በቃ ሰውን prank አደርጋለሁ ብለሽ ራስሽ prank ሆንሻ።
ዴቭ መቼ ሰምተሃታል ያለችው?
በደንብ ሰምቻታለሁ።
ቀለበቱን አውልቂና ወርውሪበት። አንቺ ደፋር!
ፍቅር ትልቅ ሰው ነሽ። እሺ እንደ ህፃን አታስቢ።
አይመለከትሽም። አሁኑኑ አውልቂው።
ፍቅር ልቀቂ! ምን እያደረግሽ ነው? ፍቅር ልቀቂያት! ምን እያደረግሽ ነው?
ምን አንቺ ነሽ ለአደይ ተቆርቁረሽ የኔን እጅ ያሽ?
አዎ ፍቅር፣ አደይን ያለ ምንም ምክንያት እንደዚህ መናገራችን ሰምኛለሽ። ፍቅር፣ ከዚህ በኋላ እኔን አንዳች ነገር ማድረጋችን ደግሞ በእኔና በዴቭ መካከል ምንም ነገር አይመለከትሽም። እሺ አደይ እውነቷን ነው። ዴቭ አደይን ነው የሚወዳት። ስለዚህ ሌላ ታሪክ ለመፍጠር ሞክሪ። እሺ ፍቅር።
ሁለታችሁም ጠብቁ፣ እሰራላችኋለሁ።
አደይ ደህና ነሽ? እጅሽን ተጎዳሽ? ብዙም አይደለም ቤዛ፣ አመሰግናለሁ።
ሽኛል ማለት ነው። እንደዛ ነበር።
ቆየት ወዴት ነው የምትሄደው?
ለሊ ስራ መስራት አለብኝ አሁን ላይ።
አሁን ላይ ምን?
ብዙ የግል የማይነገሩ ነገሮች አሉ። ለሊ ወንድ ልጅ እኮ ነኝ። ወጥቼ ስራ መስራት አለብኝ። እዚህ ከአንቺ ጋር ቁጭ ብዬ መኖር አልችልም።
አልገባኝም ባቡሬ። ቆይ ምንድን ነው እሱ? ምንድን ነው አንተ ልትነግረኝ የማትችለው ነገር?
አረ ለሊ ሁሉንም ነገር እንድነግርሽ ለምን ትፈልጊያለሽ?
እሺ ንገረኝ፣ ምንድን ነው?
ምን መሰለሽ ለሊዬ፣ ኪሴ ውስጥ ምንም ገንዘብ የለም። ወጣ ብዬ ተፍ ተፍ ብዬ ገንዘብ ኪሴ ውስጥ መኖር አለበት።
ባቡሬ በጣም ይቅርታ፣ ይሄን ነገር ቀድሜ ማሰብ ነበረብኝ። ቃል የገባሁልህን ብር እሰጥሃለሁ። እሺ፣ ግን ነገሮች እስኪስተካከሉኝ ድረስ ትንሽ ታገሰኝ።
ኧረ አንቺ ደግሞ ምንድን ነው የምትዘባረቂው? ቆይ ምንድን ነው የምትይው? እኔ ብር ስጪኝ ብዬሻለሁ?
በጣም ይቅርታ ባቡሬ፣ አንተ ባትነግረኝም እኔ ልረዳ ይገባ ነበር። ለእኔ
እስቲ ተይው የእኔን ጉዳይ።
ቆይ አሁን ምንድን ነው የምትፈልገው?
ከዚህ ሀገር መውጣት ነው የምፈልገው ለሊ። እዚህ ሀገር ሆኜ መቼም አያልፍልኝም። ከዚህ ሀገር ወጥቼ የተሻለ ህይወት መኖር ይገባኛል እና እዚህ ያለውን ነገር ሁሉ ተዋለሁ።
መተው? ቆይ እንዴት ነው ከዚህ በፊት ያሳለፍናቸውን ነገሮች ትተን እንደ አዲስ መኖር የምንችለው? እንዴት ነው ያንን ማድረግ የሚቻለው?
ምነው ችግር አለ እንዴ? ምን ሆነሻል?
ምንም አልሆንኩም ኤላ። እንዲህ የሆነ ነገር ትዝ ብሎኝ ደብሮኝ ነው። ለዛ ነው።
ምንድን ነው ትዝ ያለሽ?
ኤላ፣ ከዚህ በኋላ በቃ ለእኔ ብለህ ምንም ነገር እንድታደርግ አልፈልግም። ከዚህ በኋላ ከአባት ጋር እንድጣላ አልፈልግም። በቃ አንተም ሂድ፣ እኔም እዚህ እንደሆንኩ ሆኜ እኖራለሁ።
ቆይ
አሁንም ቢሆን በስሜት ሲጫወት ዝም አለ።
በቃ አይመለከትም። እኔ እና እሱ ተነጋግረን እንፈተዋለን። በቃ ጣልቃ አትግባ።
እሺ ቅምጥል፣ ግን እሺ አሁን ምንድን ነው የሆንሽው? ኪንጎ ነው እንደዚህ ለምቦጭሽን እንደዛ አደረገ ያደረገሽ?
አይ እሱ አይደለም።
እና ማን ነው ቅምጥል?
አይመለከትም።
አንቺ ትዕግስቴን አታስጨርሽኝ። እሺ ቆይ ምንድነው ችግርሽ? ምንድነው አይመለከትም ምናምን የምትይው?
አቦ ምንም ችግር የለብኝም። በቃ እኔን ተፋታኝ።
ተናገሪ። ምን እየሰራሽ ነው? ቆይ ምን ብሎሽ ነው እሱ?
ኦፍ ባቡሬ፣ አሁንስ ተደጋጋሚ ጥያቄና ንግግር በጣም ነው የሰለቸኝ። እሺ ስልችት ነው ያለኝ።
በቃ ተዋት። ቅምጥል፣ ምንድን ነው የምትፈልጊው? እምረዳሽ ነገር አለ?
አዎ ለሊ አለ።
ምንድን ነው እሱ?
ባቡሬን ከፊቴ ይዘሽልኝ ሂጂ። ብቻዬን መሆን ነው የምፈልገው ለሊ።
እሺ በቃ ባቡሬ፣ በቃ ና እንሂድ። እና ደግሞ ከተረጋጋሽ ነው ወደ ራስሽ ከተመለሽ በኋላ እንደምታማክሪኝ ቃል ግቢልኝ።
አረ peace ጣጣ የለውም ለሊ፣ ቃል ገባለሁ። በቃ።
በቃ ና እኛም እንሂድ።
ያዛግሽ ካልሆነ ኑሮ እኮ ከባድ ነው።
አይደል?
ቆይ ዛሬ ምን እግር ጣለሽ? እንዴት ትዝ አለሽ?
ዳይመንድ።
ወይ አደይ፣ ምን ነው ችግር አለ እንዴ?
አበበ ወደ ቀዬው ተመልሷል።
ምን?
አዎ።
አባቱ መጣ?
አይ አልመጣም። በጣም አዝናለሁ ዳይመንድ። የአበበ አባት አርፈዋል።
ምን?
አዎ ዳይመንድ አርፏል።
ይሆና እንግዲህ።
ግን እኮ አበበ ወደዛ መመለሱ አባቱ የሆነ የነገረው ነገር ቢኖር ነው።
ከዚህ በኋላማ ምን ዋጋ አለው? ቢያንስ ዝናቡ በቀለ በህይወት ቢኖር ኖሮ ብዙ ነገሮች ይቀየሩ ነበር።
እንደዛ አይደለም ዳይመንድ፣ አሁን ጊዜው ደርሷል። አንተም እንዳበበ ሂደህ የአባትህን ድርሻ መውሰድ አለብህ።
አይደለም?
አዎ ዳይመንድ፣ እንደዛ መሆን ነው ያለበት። አንተ እዚህ ከማንም ጥቃቅን ነገር እየዘረፍክ መኖር የለብህ።
ጊዜው ደረሰ ማለት ነው።
አዎ ዳይመንድ ደርሷል። ስለዚህ ፊት ለፊት ሄደህ ከአባቴ ጋር ተጋፍጠህ የአባትህን ንብረት መውሰድ አለብህ። ይሄ ደግሞ ሌብነት አይደለም፣ ሀቅ ነው።
እሺ አደይ፣ በጣም አመሰግናለሁ።
እሺ መቼ ትሄዳለህ?
ቆይ እሺ፣ ትንሽ ላስብበት፣ ከራሴ ጋር ልማከርና እወስናለሁ።
እሺ በቃ የማማክርህ ነገር ካለ ከመሄድ በፊት በሰፊው እናወራለን።
እሺ አደይ፣ በጣም አመሰግናለሁ።
በቃ እኔ ልሂድ። ይህንን ልነግርህ እትዬን አስፈቅጄ ነው የመጣሁኝ።
በቃ እሺ፣ ቻው። እሺ።
ኧረ አንተ የአባትህን ውርስ ጥለህ መጥተህ ነው ከኔ ጋር እንደ ድሃ የምትንከራተተው?
ኪንጎ፣ ታሪኩ ብዙ ነው፣ እንዲህ በቀላሉ የሚሆን አይደለም። የአደይ አባት አባቶቻችንን ክዷቸዋል።
እንዴት ማለት? እስቲ አስረዳኛ።
አሹዬ።
አሹዬ፣ ከመቼ ጀምሮ ነው ደግሞ አሹዬ ማለት የጀመርሽው?
ከዛሬ ጀምሮ ነው አሹዬ።
ሄዴ ሞልፋጣ አትሞላፈጭብኝ። ተመቼ ጀምሮ ነው ደግሞ እንዲህ መሞላፈጥ የጀመርሽው? አሁን ምን ፈልገሽ?
እሺ አደይ የት እንደሄደች ታውቃለህ?
ወጥታለች። ለምን ፈለግሻት?
የት ወጣች?
እኔ መቼ ተከተልኳት? እንደምታይኝ እዚህ ነው ያለሁት። እንዴ እኔ ለምን ታስጨንቅኛለሽ? ተኝ ወደዛ።
ምን ላድርግ አሹ፣ ግራ ገብቶኝ እኮ ነው።
ምን ሆኖ ግራ የሚገባሽ?
አደይ በጣም ጎበዝ ሰራተኛ ናት። እኔ የማልችለው ብዙ ነገሮች አሉ፣ እሷ ግን ጎበዝ ናት።
አይደል?
አዎ አደይ ባትኖር ኖሮ ምን ይውጠኝ ነበር። እኔ ብዙ ነገር በድያታለሁ፣ እሷ ግን በጣም ታጋሽ ናት።
አዎ አደይ ጥሩ ልጅ ነች። ደግሞ አንቺ ዛሬ እንዴት ሆኖ ታየሽ? ታዲያ ምን ሆነሽ ነው እስከ ዛሬ ድረስ ያልተረዳሽው አንቺ?
አመሰግናለሁ። በአሁኑ ሰዓት ማን እንዳንቺ አስባለልኝ።
ፈጣሪ አንተን በዛ በጭንቅ ሰዓት ባይሰጠኝ ኖሮ ምን ይውጠኝ ነበር። ፈጣሪ ይመስገን አንተ ለእኔ ብዙ ነገሮችን አድርገህልኛል። እኔም ደግሞ በተለይ ለአንተ ብዙ ነገሮችን ማድረግ እፈልጋለሁ።
እኔም አንቺን በማወቄ በጣም ደስ ብሎኛል።
እሺ።
እንዴ እና ምን ነው ንገረኛ።
እኔ ግራ ገብቶ
እዛ ወስደህ ከዘጋብኝና ነጻነቴን ካጣሁ በኋላ ለነገሮች በጣም ጥንቁቅ መሆን ጀምሬያለሁ። ለዛ ነው። እሺ።
አይደል?
አዎ ቤኪ።
ይሁንሽ።
ቤኪ።
አደይ ክፍል 117 ተለቋል ውዶችዬ። ቤዛ አደይ መረዘቻት። ሊሊና ባቡሬ እንግዲህ በድጋሚ ታግተዋል። ውዶችዬ ቪዲዮን እስከ መጨረሻው እዩት። እንግዲህ አሹ በጣም ተናዷል። ሩታ የፍቅር ጥያቄ ስላቀረበችለት በጣም ተናዷል። ነገር ግን እሷ prank እያደረገችው ነበር፣ እውነት አይደለም፣ ቪዲዮ እየሰራችበት ነበር። እሱ ግን እውነት መስሎት ያው ለጥፊ መጥቶ አስቀይሟታል። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ብዝት ይበልኝ። ለቻናሌ አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ። ሀሳብ አስተያየት ካላችሁ ደግሞ comment ስር አስቀምጡልኝ።
ውዶችዬ እንግዲህ ቪዲዮ እንዳያችሁት ባለፈው ክፍል ለአሹ ልክ የፍቅር ጥያቄ እያቀረበችለት ሩታ ማለት ነው፣ ለፍቅር ጥያቄ እያቀረበችለት ነበር የሚያልቅ። አሁንም እዛ ላይ ነው የጀመረው። ስለዚህ ያን የፍቅር ጥያቄ ሲሰማ እወድሃለሁ፣ ለምን ፍቅር የማትቀበለኝ? ሮማን ተዋትና ሮማን አትወድም፣ ምንም ስሜት ላንተ የላትም። ስለዚህ እኔን ተቀበለኝና ከኔ ጋር አብረን ደስተኛ ሁነን እንኖር እያለች ጠይቀዋለች ማለት ነው። እሱ ግን እውነት መስሎት በጣም ተበሳጭቶ ጩሆ ተናግሯታል። ከዛም በላይ ደግሞ ሮሜን ተዋት ስላለችው ወስዶ ለጥፊ መቷታል ማለት ነው። ግን ከዛ በኋላ ዴቭ ከላይ ቪዲዮ እየቀረጸ ነበርና እሱን ይዞ መጥቶ እየሳቀ አይ prank እያረገች እኮ ነው፣ ውሸት ነው፣ እውነቷን አይደለም እያለ ለማስረዳት ሞክሯል። ነገር ግን አሹ ስላላመነ በጣም ተናዷል ማለት ነው። ግን ይቅርታ ጠይቀው ወደ ላይ ወጥታለች ሮሚ ማለት ሩታ። በዛውም ደግሞ ተቀይመዋለች። ምክንያቱም ብትጠይቀውስ በፍቅር ምን ችግር አለው የሚለው፣ ብጠይቀውስ በፍቅር ምን ችግር አለው፣ አፈቅራለሁ ብለውስ ምን ችግር አለው የሚል ሀሳብ ስላደረበት ተቀይመዋለች ማለት ነው። ለምን ሲመታኛል ብላ ማለት ነው። ውዶችዬ እንግዲህ ዴቭ ለማግባባት ሞክሯል፣ አስረድቶታል ያለውን ነገር ማለት ነው። ውዶችዬ እንግዲህ ፍቅር አደይን ለኋሊት እጇን ይዛ ቀለበቱን አውልቀሽ ጣይ የዴብን ቀለበት እያለ ስታስጨንቃት ነበረ። ነገር ግን በስተመጨረሻ ቤዛ ልቀቂ፣ ቤዛ መታ ልቀቂያት ብላ አስለቅቃታለች። ግን ቤዛ የሆነ ነገር አስባለች። ምክንያቱም አደይን ምንም ሳታስቀይም ምንም እንትን ሳትላት መርዛ መግደል ነው የፈለገች ና እንደዛ ብላ ስታስለቅቃት ፍቅር ደግሞ ተናዳለች በጣም። ከዛ ፍቅር ተናዳ ከሁለታቸው ላይ ከቤዛና ከአደይ ላይ ጮሃ ሄዳ ክላሷ ቁጭ ብላ ለምን ቤዛን ለምን አመንኳት፣ ለምን ከሷ ጋር መስራት ጀመርኩኝ እያለች ራሷን ይዛ ስትጸጸት ቤዛ ሄዳ እኔ እኮ በጸባይ እናድርገው ብዬ ነው፣ ለምንድን ነው እንደዚህ የምትሆኝ? አውቄ ነው እንደዚህ በያልኩሽ ልቀቂያት ያልኩሽ ምናምን በማለት ሄዳ ቤዛ እንግዲህ ነግራታለች ለፍቅር። ከዛም ፍቅር እንደገና ደስታዋን ሰንጥቃለች ማለት ነው። ከዛም ፍቅር መታ አደይ እያጸዳይ እንዳለ ቤቱን ነይ እስኪ አደይ እኔ ላግዝሽ፣ አንቺ ሂጂና ቤዛን አግዣት፣ ቤዛ ትፈልግሻለች ክችናት በማለት ያው እንትን ብላታለች ማለት ነው። ነገር ግን እናቷ ስለነበረች የፍቅር እናት ከዘመቼ ወዲህ ነው እንደዚህ የሆንሽው ፍቅር ነገ ይደገማል ግን ምናምን እያለችም ስትላት ነበረ። አደይም እትዬን አስፈቅዳ ለዳያመንድ የአበበ ልጅ እንደመጣ የአባቱን ውርስ እንትን ለማለት ለማስተካከል እንደመጣ እሱም ደግሞ ሂዶ የአባቱን ውርስ ተቀብሎ ከድህነት ነጻ እንዲሆን ነግረው መታለች። እንግዲህ ነገር ግን ዲያመንድ የሚሄድ አይመስለኝም። ውዶችዬ ያን ጨርሳ ከመጣች በኋላ እንግዲህ አደይ ከቤዛ ጋር ስትል ምግብ እየሰራች ሳለ እኔ ላምጣልሽ፣ እኔ ላምጣልሽ በማለት እየተንከባከበቻት ነበር እየዞረች ና እሺ ብላ አደይ ደግሞ እሺ ብላ ሄዳለች ወደ ክላሷ። ያው ምግቡን እንግዲህ መርዛ ነው የምትሰጣት ማለት ነው። ይሄ ደግሞ እንግዲህ ቀጣይ ክፍል ይቀርባል ማለት ነው። ውዶችዬ እንግዲህ ሊልዬ እንደተኛች ተነስቶ ሊወጣ ሲል ባቡሬ ተነስቶ ሊወጣ ሲል እንደገና በሩ ሲከፈት ነቅታ ተነስታ የት ልትሄድ ነው ባቡሬ በማለት አስቀርተዋለች። ከዛም ግን ምን ሆነሽ የት ልትሄድ ነው ስትለው እኔ ደግሞ ትንሽ ዞር ዞር ብዬ እኮ ስራ ለስራ ብዬ ነው፣ እኔ ወንድ ልጅ አይደለሁ ቢያንስ ከእጄ ገንዘብ ያስፈልገኛል በማለት ነግሯታል ማለት ነው። ከዛ እሷም ተጸጥታ ልክ ነህ ለካ ወንድ ልጅ ነህ ከእጅህ የተወሰነ ብር ያስፈልጋል፣ እኔ ነኝ የተሳሳትኩ መረዳት ያቃተኝ እኔ ነኝ በማለት ያው ብር የተወሰነ ብር ሰጠዋለች። እሱም አመሰግናለሁ ልልዬ
ና
እንግዲህ ከዛ በስተመጨረሻም ሊሊና ባቡሬ ወደ ውጭ እንናፈስ ብለው ይዟት ወጥቷል። ይዟት ወጥቶም ያው ቅምጥልን አግኝቷታል። ቅምጥል ደግሞ በኪንጎ ተናዳለች። እንግዲህ ሊልዬና ዲያም ማለቴ ባቡሬ ቅምጥልን አግኝተዋታል መንገድ ላይ። ቅምጥል ደግሞ ከኪንጎ ጋር ያው ጥሩ ሁኔታ ላይ አይደሉም። ምክንያቱም እሱ እሷ የወደደችው ያፈቀረችው እሱ ግን ሊያፈቅራት ባለመቻሉ ያው ትንሽ ደስተኛ አልሆነችም። እሱም ደግሞ ምንም እንደዚህ የሆንሽ ላፈቅርሽ አልችልም በማለት ያው እውነቱን ነግሯታል። መንገሩ ጥሩ ነው፣ ነገር ግን ትንሽ ከበድ ይላል ማለት ነው። እንግዲህ በስተመጨረሻ ሊልዬና ዲያመንድ ማለቴ ሊልዬና ባቡሬ በስተመጨረሻ አጋቾች አግኝተዋቸዋል ማለት ነው። እጅ ከፈንጅ ይዘዋቸዋል። ንድ እንግዲህ ወደ ቤት ይበቃናል እያለች ሳለ ሊልዬ አጋጣሚ በፊታቸው መጥቷል ማለት ነው። እንግዲህ እግዚአብሔር ይርዳቸው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ የዛሬው ክፍል ይህን ይመስል ነበር። ቀጣይ ክፍል እስከምንገናኝ ደህና ሰንብቱ። ቸር ቸር ሰንብቱ። ወዶች ሁላችሁ አመሰግናለሁ የምታበረታቱኝ እንዲሁም ደግሞ like share የምታደርጉልኝ ክብር ይስጥልኝ።